ከነበረችበት ዘመን እንደገና ወደ ሀገራቸው እንዲመለሱ ትንቢት ይዞ ከሄደ ነቢያት አንዱ ነው። ይህን የመጽሐፉን ዳራ ሀሳብ እንዲህ ላስቀምጥላችሁ። ግን በመጽሐፍ ውስጥ ያለው እግዚአብሔር ለእናንተ የሰጠኝን መልእክት የምስራች ነው። የምስራች የተናገረ ነው። እግዚአብሔር እንዲህ ይላል፣ ወደ ጽዮን ተመልሻለሁ፣ በጽዮን መካከል እኖራለሁ። ከእንግዲህ ወዲህ በጽዮን ውስጥ ሰዎች እድሜ ጠግቦ ነው የሚሞቱት። በሽተኛ አይኖርም፣ ችግርተኛ አይኖርም። እኔም ደግሞ ጉልበቷን አበረታለሁ። ይሄ የምስራች ነው። ከምዕራፍ 7 ጀምሮ ደግሞ ሕጎችና principle ኦችን ይናገራል። እንዲህ ብሎ ይናገራል። ክብር ለጌታ ይሁን። እንዲህ ብሎ ይጀምራል። የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ከዚህ ቀድመው ለሰዎችም ለእንስሳም ዋጋ አልነበረም። እኔም ሰዎችን ሁሉ ወንድሙን በወንድሙ ላይ አስነስቼ ነበር። እንዲህ ያደረኩበት ምክንያት አባቶቻችሁ ስለበደሉኝ ነው፣ ስላልታዘዙልኝ። ለእናንተ ግን ልና የሚገባው ጭብጥ የሆነው አምስት ጠንካራ ተስፋ ቃል ይናገራል። አንደኛ፣ ከእንግዲህ ወዲህ ዋጋ ይሰጣችኋል። እስኪ አሜን። እግዚአብሔር ዋጋ ይሰጣል። ሃሌሉያ። እግዚአብሔር ዋጋ ሲመለስ፣ እግዚአብሔር ሞገስ ሲመለስ፣ እግዚአብሔር ክብር ሲመለስ ያ ህዝብ የተፈራ ነው። ያ ህዝብ የተከበረ ነው። ያ ህዝብ የተፈራ ነው። እግዚአብሔር ለእስራኤል የመለሰው ዋጋ ነው፣ ክብር ነው የመለሰው፣ ሞገስ ነው የመለሰው። ስለዚህ እስራኤል ባለበት ሁሉ ትፈራለህ። ሃሌሉያ። ዋጋ ይመለስላቸዋል። እውነት እላቸዋለሁ፣ ባሉት በመንደር ዙሪያችሁ ባሉት ሁሉ ትፈራላችሁ። እግዚአብሔር ይሄን ያደርጋል። እስኪ አሜን ትላላችሁ። ትፈራላችሁ። ለምን እንደሚፈሯችሁ ሳታውቁ፣ ለምን እንደሚያከብራችሁ ሳታውቁ፣ እግዚአብሔር ሞገስ ስላስቀመጠባችሁ፣ እግዚአብሔር ክብር ስላስቀመጠባችሁ እንዲሁ ተነስተው ይፈሯችኋል። መንግስታት ይፈሯችኋል። ወረዳዎች ይፈሯችኋል። ቀበሌዎች ይፈሯችኋል። ጻፏት ይችን። እስኪ አሜን ትላላችሁ። ለምን ብትሉ እንድንፈራ እንድንከበር የሚያደርግ እግዚአብሔር ነው። የእግዚአብሔር ሞገስ በላያችን ላይ። ስለዚህ እግዚአብሔር በዚች አካባቢ ለእናንተ ለቅዱሳን መፈራትን ያመጣል። ክብር ለጌታ ይሁን። ሁለተኛ እንዲህ ይላል እግዚአብሔር፣ ከዚህ አስቀድሞ ለሚወጣና ለሚገባ ሰላም አልነበረም። አሁን ግን ከዚህ ቀን ጀምሮ ይህን ቃል በነቢያት አፍ በሚሰሙት በእናንተ ላይ ሰላምን እዘራለሁ። እስኪ አሜን። ሰላምን እዘራለሁ። ሃሌሉያ። ሰላምን እዘራለሁ። ስትወጡ በሰላም ትወጣላችሁ፣ ስትገቡ በሰላም ትሰራላችሁ፣ ስትሰሩ በሰላም ይሆናል። እርሻዎቻችሁ በሰላም ይሆናል። ከብቶቻችሁ በሰላም ይሆናል። እስኪ አሜን ትላላችሁ። ሶስተኛ ምን ብሎ ነው ቃል የሚገባላቸው? ምድረ በዳቸውን አለመልማለሁ። ወይኑ ፍሬን ይሰጣል። አዝመራው ፍሬን ይሰጣል። በቆሎ ጥሩ ፍሬ ይሰጣል። ጤፉ ጥሩ ፍሬ ይሰጣል። ምድራቸውን እጎበኛለሁ ይላል። አሜን። እግዚአብሔር ምድራቸውን እግዚአብሔር ምድራቸውን ይጎበኛል። ዘሮቻቸው እጥፍ ያፈራሉ። በከብቶቻቸው መካከል ማካን አይኖርም። የበግ መንጋ፣ የከብት መንጋ፣ የበሬ መንጋ፣ የፈረስ መንጋ ይሄን መንደር ይሞላል። አሜን። ክብር ለጌታ ይሁን። ይህን እግዚአብሔር ያድርጋል። ክብር ለጌታ ይሁን። አራተኛ፣ ምድሪቷም አዝመራዋን ትሰጣለች። ምድሪቷ ፍሬውን ትሰጣለች፣ አትከለክልም። ፀሐይ ዝናብ በወቅቱ ይመጣል፣ ምድሪቷም አዝመራዋን ትሰጣለች ይላቸዋል። ክብር ለእግዚአብሔር ይሁን። በጣም ትልቁና ለእስራኤል የገባው ተስፋ ቃል ለእናንተም እግዚአብሔር የሚላቸው ሁለት ሀሳቦች ላይ focus አድርጋለሁ። ይሄን ካለ በኋላ ምንድን ነው የሚለው? አምስተኛ ሀሳብ፣ ከእናንተ ርቆ የነበረው ከሩቅ ያሉት ገና ወደ እናንተ ይሰበሰባሉ ይላል።
አሜን።
ልብ አድርጉ። ቁጥር 21 ጀምራችሁ እንዲህ ይላል፣ እንዲህ ይላል፣ በብዙ ከተሞች የሚቀመጡ አሕዛብ ገና ይመጣሉ፣ በአንድነትም ከተማ ይኖሩ ዘንድ እግዚአብሔርን እንለምን ዘንድ የሰራዊት ጌታ እግዚአብሔርን እንፈልግ ዘንድ እንሂድ፣ እኛም እንሄዳለን እያሉ ወደ እናንተ ይመጣሉ። 10 ሰዎች የአንዱን የአይሁድን ልብስ ዘርፍ ይዘው እግዚአብሔር ከእናንተ ጋር አለ እንከተላለን ብለው ገና ይመጣሉ ይላል። ይህ ማለት እንደዚህ አይሁዶች ሰፊ ልብስ ነው የሚለብሱት፣ ዘርፍ ያለው ልብስ ነው የሚለብሱት። አንድ ምሳሌ ላሳያችሁ። ነይ ሚሚ፣ ነይ ነይ፣ ይኸውላችሁ እሷ አይሁድ ናት። እግዚአብሔር የሚያደርገው እንዲህ ነው። አሁን እሷ አይሁድ ናት። አሁን ሰፊ ልብስ ለብሳለች። ሱሪ ስለለበሰ ችግር የለም። 10 ሰዎች ይነሳሉ ማለት ነው። ተነሱ እናንተ እዚህ አካባቢ 10 ሰዎች ኑ፣ የልብሷን ዘርፍ ያዙ። እንዲህ ነው የሚሆነው። ልብሷን ያዟት፣ ያዟትና እሷ ስትሄድ ተከተሉ፣ ተከተሉ። ከአንቺ ጋር እንሄዳለን፣ ከአንቺ ጋር እንሄዳለን፣ ከአንቺ ጋር እንሄዳለን ያሉ ይመጣሉ። ሃሌሉያ፣ ሃሌሉያ። ኑ ወደዚህ። ክብር ለጌታ ይሁን። እስቲ ለጌታ ክብር ስጡልኝ። ከዚህ በኋላ የሚሆነው ከመካከላችሁ አንዱ ታናሽ ልጅ ወደ ሌላ አካባቢ ሲሄዱ 10 ሰዎች ሆነው የልብሳቸው ዘርፍ ይዘው ከአንተ ጋር እንሂድ፣ አንተ ጋር እግዚአብሔር አለ፣ እናንተ ጋር ሰላም አለ፣ እናንተ ጋር በረከት አለ፣ እናንተ ጋር ሕይወት አለ፣ እናንተ ጋር መንፈስ ቅዱስ አለ። ይሄን የሰራዊት ጌታ እግዚአብሔር ያደርጋል። አሜን ትላላችሁ። የሰራዊት ጌታ እግዚአብሔር ያደርጋል። የቱ ጋር እናስቀምጥ ትላላችሁ? የቱ ጋር እናሳርፍ ትላላችሁ? ብዙ ሰዎች፣ ብዙ ኃይለኞች፣ ብዙ አሕዛቦች፣ አሕዛብ ብቻ አይደለም፣ ብዙ ቄሶች። አሜን። እግዚአብሔር ቄስን አያመጣም? እስኪ አሜን በሉ። እስኪ አሜን። ገና ይመጣል፣ ገና ይመጣል። እግዚአብሔር ያመጣል። ይሄን እግዚአብሔር የሚያደርገው ለምን ብላችሁ ብትሉ አባቶቻችሁ እግዚአብሔርን ስላልፈሩ፣ የቀደሙት እግዚአብሔርን ስላሳዘኑ፣ እግዚአብሔርን ስለሰረቁ፣ እግዚአብሔርን ስላሳዘኑ እግዚአብሔር ንቄያቸዋለሁ፣ ንቄያቸዋለሁ። ስለዚህ ሕዝብ ወደ እናንተ ያመጣል። ክብር ለጌታ ይሁን። ይህን ካለ በኋላ ምንድን ነው የሚለው? ማስጠንቀቂያ የሚሆን ይሰጣል። እናንተ ግን ይልና፣ እናንተ ግን ይልና ከቁጥር 16 ጀምሮ የሰራዊት ጌታ እግዚአብሔር ከእናንተ መካከል ገብቷልና እርስ በራሳችሁ ከባልንጀሮቻችሁ ጋር እውነትን ተነጋገሩ። አሜን። ከባልንጀሮቻችሁ ጋር ምንን ተነጋገሩ? እውነትን ተነጋገሩ። የሐሰትን ማላ አትማሉ። የሌላውን ድንበር አትዘርፉ። ሃሌሉያ። ተገፉ እንጂ አትገፉ። በአደባባይ ላይ የሰላምን ፍርድ ፍረዱ። ፍርዳችሁ ሰላም ይሁን፣ ንግግራችሁ እውነት ይሁን፣ አካሄዳችሁ በጽድቅ ይሁን። እግዚአብሔር በመካከላችሁ አለና። ክብር ለጌታ ይሁን። አሜን። ክብር ለጌታ ይሁን። እግዚአብሔር ያድርጋል። አሁን ቁመን እንጸልያለን። ብዙ የትምህርት ጊዜ አይደለም፣ የስብከት ጊዜ አይደለም። አመጣጤ እናንተ ላይ ነው። ለወደፊት ሰፊ የትምህርት ጊዜ ይኖረናል። ሰፊ የስብከት ጊዜ ይኖረናል። ሰፊ ነገሮች እንሰራለን። ለሁለት ሀሳብ ብቻ ጸልያለሁ። ለሁለት ዓላማ ነው የምጸልየው። አንደኛ የእግዚአብሔር አብሮነት ከእናንተ ጋር፣ እግዚአብሔር ከእናንተ ጋር ካለ የሚቃወማችሁ የለም። ሁለተኛ በዚህ አካባቢ በዚህ ምድር ላይ የሰማው ነገር ልቤን ያሳዘነ ነገር አለ። ስለዚህ ለዚህ ህዝብ እግዚአብሔር ጣልቃ እንዲገባ፣ እስኪ አሜን ትላላችሁ። እግዚአብሔር ጣልቃ እንዲገባ፣ በጣም እየተጎዱ ያለ ህዝብ፣ እየተጎዱ ያሉ ህዝብ፣ እየሞቱ ያሉ ህዝብ፣ እየተሰደዱ ያሉ ህዝብ እንዳለ ሰምቻለሁ። ሌሊቱን ሁሉ እንቅልፍ አልያዘኝም። እግዚአብሔር እንዲሰማኝ ይፈልጋል። እግዚአብሔር ለዚህ ህዝብ ዳኛ እንዲሆን፣ እግዚአብሔር ራሱ መንግስት እንዲሆን፣ መንግስት ያጣ ህዝብ የሆነ ነው ያለው።
ጥያቄያቸው የሚመለስ አዳራሳ ሚ ህዝብ ያጣን ያለ እንደሰማሁት ከሆነ እግዚአብሔር ጣልቃ እንዲገባ በዚህ ሁለት ነጥብ ላይ እንጸልያለን። እግዚአብሔር አምላክ የተባረከ ይሁን። ሁላችን እንጸልያለን። ሁላችን እንጸልያለን። ተረጋግተን እንጸልያለን። ክብር ለጌታ ይሁን።